የጸጋ በላቸው 9 የጠለፋ ቀናት ማስታወሻ ነው። ከቢቢሲ አማርኛ ገጽ ላይ የተገኘ ነው። ማሳሰቢያ፣ ይህ ታሪክ አንባቢዎችን ሊረብሹ የሚችሉ ገለጻዎችን ይዟልና ተጠንቀቁ። ነፃ ለመውጣት በመስኮት ስሾልክ ራሴን አገኘዋለሁ ብዬ አስቤ አላውቅም ነበር። ተጠልፌ በተቀመጥኩባት ጨለማ ክፍል ውስጥ በእኔና በነጻነቴ መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ልቅሶ ሰሚ አልነበረውም። ምግብ ሊያቀርቡልኝ ወደ ክፍሉ የሚመጡ ሴቶች እንኳ በእንባዬ ልባቸው አራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍሉ ሲወጡ ጠብቄ በትንሿ መስኮት አማተርኩ። አንዲት ሴት ቁጭ ብለዋል። በስጋትና ነጻ በመውጣት ተስፋ መሀል ልቤ እየራደ ሴትዮዋ ዞር እስከሚሉ ጠበቅኩ። ሴትዮዋ ወደ ጎጇቸው ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማ ቀስ ብዬ ተራመድኩ። ቀጥሎ ግን ድንጋጤና ፍርሃት ውስጤን ስለሞላው የደመ ነፍስ ሩጫ ጀመርኩ። በዚህ ጊዜ ጎጆ ውስጥ ያሉት ሴት ኮቴን ሰምተው ኖሮ ጮሁ። ፍጥነት ጨምሬ ሩጫዬን ቀጠልኩ። ጩኸቱን ሰምተው ከቤት የወጡ ወንዶች ይከተሉኝ ጀመር። ዋነኛው ጠላፊ መካከላቸው አልነበረም። ከግቢ ወጥቼ ዋና መንገድ ላይ ደረስኩ። ያድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዞር ስል የሚያልፍ ሞተር ሳይክል ተመለከትኩ። ሞተሩን አስቆሜ ሞተሩ ላይ ልወጣ ስል ሲሯሯጡ የነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡትን ሰዎች እግር ይዤ ልመና ገባሁ። የስራ መታወቂያዬን ከኪሴ አውጥቼ የባንክ ሰራተኛ ነኝ፣ የማላውቃቸው ሰዎች አፍነው አምጥተውኝ ነው፣ እባካችሁ እርዱኝ እያልኩ ተማጸንኩ። ትልቅ ሰዎች፣ ሴቶች፣ ህጻናት ተሰብስበዋል። አንዳንዶቹ ማንም አይነካሽም፣ ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩ። የኔ እምቢታና የሰዎች መሰብሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛ ጠላፊም መጣ። ሊረዱኝ ቃል የገቡልኝን ሰዎች ወደ ጎን ወስዶ የፖሊስ መታወቂያውን እያሳየ አናገራቸው። ይህን ጊዜ የተሰበሰቡት ሰዎች ሀሳብ ተቀየረ። ጓደኛው አይደለሽ እንዴ? ለምን ታስቸግሪያለሽ? አሉኝ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወደ አመለጥኩበት ቤት መለሱኝ። በጣም ብዙ ሰው ነበር። ነገር ግን ያለሁበትን ሁኔታ የለመንኩትን ልመና ከቁብ የሚቆጥር አንድም ሰው አልነበረም። ጠልፈው ሲወስዱኝም የሆነው እንዲሁ ነው። የጠለፈኝ ሰውና አጋሮቹ የሚያበሩት በእኔ ላይ ነበር። አግተው የወሰዱኝም እንዲሁ በአመሻሽ ነው። ግንቦት 15 2015 ዓመተ ምህረት ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደ ወደ ታክሲ ተራ ሄጄ አንዱ መኪና ውስጥ ገባሁ። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯሩጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመላከት ወደ ኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚህ ሰዓት ሳስብ የነበረው ጉዳዩ ዘረፋ እንደሆነ ስለነበር ቦርሳዬን ወስደው እንዲለቁኝ እጠይቃቸው ነበር። መኪናው ትንሽ መንገድ እንደያዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩ። የኋላ መብራትን አላወራም ብለሽዋል። የኋላ መብራት ወልደ ማርያም የዋና ሳጅንነት የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ፣ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ጠብቀኝ፣ ስልክ እየቀያየረ በተደጋጋሚ ይደውልም ነበር። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ይደርሰኝም ነበር። እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ ግን አላሰብኩም። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። እንዴት እንደሚሄድ ምን ሊያደርጉኝ እንደሚወስዱኝ አላውቅም። በማላውቃቸው ሰዎች ቁጥጥር ውስጥ ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመረ። ጠለፋ ይሆን እንዴ ብዬ ማሰብኩ። ኋላ እንደተረዳሁትም ጉዳዩ ይኸው ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለእሱ ጋቢ ሰጥተው ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤት ስንገባ ደጅ ላይ የቆሙት ሰዎች እልልልልልልል በእልልታ ተቀበሉት። የኋላ መብራት ሽጉጡን አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ፣ ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛ ጠላፊ የኋላ መብራትና አባሪዎቹ ቤቱ ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎቹን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎቹን ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበር ያወሩኝ የነበረው በድንጋጤ ነበር። የት እንዳለው ለማወቅ በጥያቄ እያጣደፉኝ ስልኩ ተዘጋ። እኔንም መልሰው ወደዛች ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ የደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነጻ የመውጣት መፍጨርጨሬን የቆጠረው ክብሩ ላይ እንደ ተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት እየነደዱ አይኖቹን ያያቸው ነበር። እንዴት ታመልጫለሽ? ልታዋርጂኝ ነው? ከእጁ ሴት አመለጠሽ ልታስበኝ ነው? ማንም ከኔ እጅ አያመልጥም። እሺ ማንም። ደጋግሞ ካፉ የሚወጡ ቃላት ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጥኩ ወደ አመለጥኩት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባዱ ነገር ሊሆንብኝ ሆነ። እዚያች ክፍል ውስጥ ተደፈርኩ። ከባድ ነበር። በእልህ ነበር ወንድነቱን ለማሳየት በትግል ነበር አቅሜን የተፈታተነው። ራሴን በመጠበቅ ውስጥ ነበር የቆየሁት። ከዚህ በፊት ምንም ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ለማግባትም ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነው እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀምብኝ ነበር። ምግብ በልታለች ወይ፣ ተጨንቃለች፣ እያለቀሰች ነው የሚል ርኅራሄ የለውም። በተደጋጋሚ የሚደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀምብኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ ግን አንድም ሰው አልነበረም። ሰው መሀል ሁኜ ሁሉም ሰው ጨካኝ ሆኖብኝ ነበር። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቱ ቢመጡም ስለ እኔ ሁኔታ ግድ አልነበራቸውም። መሽቶ በነጋ ቁጥር ያስፈራል። እጠባበቅ የነበረው መውጣቴን ነው። በአንዱ ቀን ምግብ እንድታበላኝ የተላከችን ልጅ ያለንበት ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ሰዓታት በኋላ እንዴት እንደሆነ በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘሁ። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩ። መልእክቱን ከስልኩ ላይም አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠይቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቀዋል። ጉዳዩ ይመለከቷቸዋል ያሏቸው ቢሮዎችን ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክት የተላከበት ቁጥር አድራሻው ቡርሳ እንደሆነ አወቁ። መልእክቱ ያለበት ቦታ ስም መሆኑን ስለተረዱ ያገኙትን መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋጁን በምን አይነት ሁኔታ በምን አይነት መንገድ ይዘውት ነጻ እንደሚያወጡኝ እያቀዱ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፊ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆነብኝ።
ብደክምም ረጅም መንገድ በእግርና በሞተር ሳይክል እንጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶችን በሌሊት በጉም እንጓዝ ተገድጄ ነበር። ምንም እንኳ የረሃብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል። በጣም የሚያሰቅቀው ደግሞ በዚያ ሁኔታ ውስጥ ሆኜ እንኳ ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ፣ የሚላችሁን አድርጉ ብዬ እንድናገር ይደረግም ነበር። ቀናት እየገፉ የኔም ድምጽ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ አወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አድርጓቸዋል። የየኋላ መብራት ቤተሰቦችንም በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እርሱ ላይ ጫና ስለፈጠረ ሽማግሌዎቹ ተሰባስበው ጠለፋውን እንድቀበል ሊያግባቡ ይሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሀላ እንድፈጽምም አስረዱኝ። የመሀላ ስነ ስርዓቱ በንጋታው ጠዋት እንደሚፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ ለኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ እሱ ሸሸኝ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎችን ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም ሰጥተው ለቀቁኝ። ሰውነቴም አእምሮዬም አቅማቸውን ሲጨርሱ አድርጊ የሚሉኝ አደርግ ነበር። በደመ ነፍስ ጽፈው በሰጡኝ መሰረት ሶስት መናኸሪያዎች ውስጥ እየወረድኩ እየተሳፈርኩ ወደ ኋላ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣሁ ነው፣ ሐዋሳ መግቢያ ላይ ጠብቁኝ አልኳቸው። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሲያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተው ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣሁ እንዴት እንደተለቀቅኩ ጠየቁኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገኘንሽ እኛ ነን። ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበር። ሐዋሳ እስከምትገቢ እየጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩን በተጨማሪ በራሴ ሁለት መናኸሪያዎችን አቋርጫለሁ። ጉዞ የጀመርኩት መኪና እስኪ ሞላ እየጠበቅኩ ነበር። የመጀመሪያው መናኸሪያ ላይ ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለት መናኸሪያዎች ላይ ራሳቸው ፖሊሶች ይዘውኝ ሊመጡ ይችሉ አልነበር። ኃላፊዎች ይህን ብለውኝ ወደ ማረፊያ ክፍል ተመለስኩ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ የወጣሁት ግን ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩት የፖሊስ አባላት ወደ ቤቴ ለመሄድ እንዲለቁኝ ቢጠይቅም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያው መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥም አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየሁ። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የሚሄደው በፖሊሶች ታጅቤ ነው። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉት ፖሊሶች ናቸው። በራሴ ፍቃድ እዚያ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደርኩት ከቀኑ 10 ሰዓት እንደወጣ ሲነገረኝ ወደ ቤተሰቦቼ ቤት የምመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር የዋለው እኔ ከተለቀቅኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና የህጻናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠይቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማሁ። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ተቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላወቅኩም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቢ ሕግም አልነበረም። የመጀመሪያውን ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸውን ርቀት ተጉዘዋል ብዬ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠያቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ ግን አላስብም። ብዙ ሰው የሚያስተውለው በዚህች ደቂቃ በመደፈር ውስጥ ያለውን ስቃይ ብቻ ነው። ከዚያ በኋላ ያለውን የስነ ልቦናዊ ጉዳት የማያስተውሉ ብዙዎች ናቸው። መደፈር የዚች ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂው ነው። ለተጠቂው ግን እድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እከታተላለሁ። የተጋፈጥኩት እነዚያ የ9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባትም ወደፊትም ጭምር ህይወቴን የሚጎዳ ጠባሳ ትተውብኛል። የደረሰብኝ ጥቃት ማህበራዊ ግንኙነቶችን፣ መንፈሳዊ ህይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነጻ እንደወጣሁ ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚያ ፍጥነት ሕክምና አግኝቼ እንኳን እስካሁን የምሰቃይባቸው በጣም ብዙ ቀኖች በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉኝ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበር እነሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ከባድ ቀናትን አሳልፌያለሁ። ከጥቃቱ በፊት የነበረችውን ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችውን ጸጋ ለማግኘት ታግያለሁ። ይህን ሁሉ እያሳለፍኩ ባለሁበት ምንም ሳያናገረኝ የመጀመሪያው ውሳኔ መቀየሩ እርዳታ ፍለጋ ወደ ማህበራዊ ሚዲያ መጣሁ። ፍትህ መዛባቱን እንዲሁም ከዚህም በፊት ታስሬ እንደነበር ጠቅሼ ቲክቶክ ላይ ቪዲዮ ለቀቅኩ። የእኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የለቀቅኩት ቪዲዮ ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማውንም ስም እያጠፋሽ ነው፣ ከድርጊትሽ ተቆጠቢ የሚል መግለጫ ወጣ። የተናገርኩት የደረሰብኝን ነው። የጠየቅኩት ስለተዛባብኝ ፍትህ ነው። ከዚህ ንግግሬ በኋላ ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኝ በመጠባበቅ ላይ በመቀበል በሰበብ ተሰጥቶኛል። በመጠበቅ ቃል በመቀበል ሰበብ መልሰው ወደ እስር ሊያስገቡኝ ይችላሉ ብዬ ሰጋሁ። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔርም ረድቶኝ በተወሰነ ጥንካሬ ላይ ነኝ። ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምጽ መሆን ክፍተቶችን መናገር አለብኝ። ይህንን ሳደርግ ግን የሚከተለኝ ነገር አስቀድሞ በማስጠንቀቂያ ከተነገረኝ ከዚያ በላይ ሀገር ውስጥ መቆየት አልችልም ነበር። ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩ። ከሀገር ከወጣሁ ግንኙነት የፈጠርኩት ከዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ጋር ነበረ። በእርሱም አማካኝነት የሰብአዊ መብት ተሟጋቾች ከለላ ፕሮግራም ውስጥ ታቅፌ ስልጠናዎችን እየወሰድኩና ድጋፍ እያገኘሁ ነው። ከባዱን ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምጽ ሆናለሁ። የመሰበር ምልክት መሆን አልፈልግም። አልፌ ያሳያለሁ፣ እጠነክራለሁ። በጥቃት ውስጥ ላለፉና ለሚያልፉ ሴቶች ጠንክሬ ምሳሌ ሆናለሁ።